የተቋረጠበት ምስጢር። ፍቅር እስከ መቃብርን የሰረቁት ሌቦች እጅ ከፍንጅ ተያዙ። ፍቅር እስከ መቃብር ድራማ ለምን በኢትዮጵያ ኦርቶዶክስና በአማራ ማንነት ላይ በማነጣጠር ከልብ ወለዱ መጽሐፍ ዓላማ ጀርባ ሆኖ ተሰራ? በኢቢሲ የሚተላለፈው ድራማና ልብ ወለዱ ፍጹም እንዲለያዩ ሆኖ ለምን ተሰራ? ፍቅር እስከ መቃብርን መጽሐፍ ለምን ሰርቀው በኢቢሲ ለማስተላለፍ ሞከሩ? በዛሬው መሰናዷችን የምንቃኘው ይሆናል። አብራችሁን ቆዩ። መቼም በመንግስት ደረጃ ዝርፊያና ስርቆት መሰማት የተለመደ ነው። የመንግስት አፈቀላጤና ልሳን የሆኑት ኢቢሲና ዋልታ ፍቅር እስከ መቃብርን የመሰለ ትልቅ የልብ ወለድ መጽሐፍን በመስረቅ ያለ ወራሾቹ ፈቃድ በህገ ወጥ መልኩ ሲያስተላልፉ እጅ ከፍንጅ ተይዘዋል። እውቁ ደራሲ ሐዲስ ዓለማየሁ መጽሐፋቸው ወደ ፊልም እንዲቀየር ፈቃድ የሰጡት ለሜጋ ኢንተርፕራይዝ ነበር። ከሜጋ ኢንተርፕራይዝም ጋር ደራሲ ሐዲስ ዓለማየሁ ውል እንደተፈራረሙ የፍቅር እስከ መቃብር ወራሾች ለፍርድ ቤት አስረድተዋል። ፍቅር እስከ መቃብርን ወደ ፊልም ወይም ወደ ድራማ ለመቀየር ፍቃድ የተሰጠው ሜጋ ኢንተርፕራይዝ ሆኖ ሳለ ፍቅር እስከ መቃብር ከ25 ዓመት በኋላ ድፍረት በተሞላበትና በህገ ወጥ መንገድ ኢቢሲና ዋልታ ወደ ፊልም ቀይረው ታይተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ ፍቅር እስከ መቃብር ልብ ወለድ መጽሐፍን ወደ ተከታታይ የቴሌቪዥን ድራማ ቀይሮ ለማቅረብ ከሰው መሆን ይስማው ፊልም ፕሮዳክሽን ጋር ከአንድ ዓመት በፊት መዋዋሉ ይታወሳል። ውሉን የፈረሙት ደግሞ ኢቢሲና የፊልም ዳይሬክተር ሰው መሆን ይስማው ናቸው። በፊርማ ስነ ስርዓቱም ላይ እንደተገለጸው ኢቢሲ ወደ ፊልም ወይም ወደ ድራማ የመቀየር መብት ባለቤት የሆነለትን የፍቅር እስከ መቃብር የልብ ወለድ መጽሐፍ ሰው መሆን ፊልም ፕሮዳክሽን ወደ ተከታታይ የቴሌቪዥን ድራማ በመቀየር በአራት ምዕራፍ በ48 ክፍሎች ፕሮዳክሽን ሰርቶ እንዲያቀርብለት ተስማምቷል። ድራማው በአማካኝ 45 ደቂቃ ርዝማኔ ሲኖረው ለእያንዳንዱ የድራማ ክፍል ወይም episode ተጨማሪ እሴት ታክስን ጨምሮ 863,075 ብር ለመክፈል ስምምነት ላይ ተደርሷል። በፊርማ ስነ ስርዓቱ ላይ መጽሐፉ ታሪካዊ ይዘት ያለው እንደመሆኑ ወደ ተከታታይ የቴሌቪዥን ድራማ እንዲለወጥ በሚደረግበት ጊዜ የዋናውን የመጽሐፍ ታሪክ በማያፋልስና በማይበርዝ መልኩ ለመስራት ከስምምነት ተደርሷል። ሰው መሆን ፊልም ፕሮዳክሽን በ5 ወራት ጊዜ ውስጥ የድራማውን የመጀመሪያ ምዕራፍ ማለትም ከክፍል 1 እስከ 12 የተጠናቀቁ ስራዎችን እንዲሁም በቀጣይ 9 ወራት ውስጥ ደግሞ ሙሉ ለሙሉ ወይም 48 ክፍሎችን አጠናቆ ለማስረከብ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ስምምነት ላይ ደርሷል ሲል ተቋሙ ገልጾ ነበር። ነብዩ ባዬና ሰው መሆን ፍቅር እስከ መቃብርን በስርቆት መልክ ለምን በኢቢሲ አስተላለፉ? የፍቅር እስከ መቃብር ፖለቲካዊ ዓላማስ ምንድን ነው? ፍቅር እስከ መቃብርን ሳያስተዋውቁ በድንገት ወደ ህዝብ ያደረሱት ደግሞ ህዝቡ ድራማውን ስለሚወደው በፍርድ ቤቱ ውሳኔ ላይ ጫና ማሳደር እንችላለን የሚል ሐሳብ የኢቢሲ ምክትል ስራ አስኪያጅ አቶ ነብዩ ባዬ በማቅረቡ ነው ተብሏል። ፍቅር እስከ መቃብርን ዘርፈው ወደ ፊልም ለመቀየር የሞከሩት ነብዩ ባዬና ሰው መሆን የፍቅር እስከ መቃብርን ህጋዊ ወራሾች በፍርድ ቤቱ አስቆሟቸዋል። በፍቅር እስከ መቃብር ስርቆት ላይ ተዋናይ የሆኑት ደግሞ ከንቲባ አዳነች አቤቤን መልአክ ናቸው በማለት የውዳሴ ቃላትን በመጽሐፍ ቅዱስ ሳይቀር አጣቅሶ የተናገረው ነብዩ ባዬ ነው። የአዲስ አበባ ምክር ቤት አባሉ ረዳት ፕሮፌሰር ነብዩ ባዬ የአዲስ አበባ ህዝብን ያስለቀሰውን የኮሪደር ልማቱን አስመልክቶ ባስተላለፈው የግጥም መልእክቱ የአዲስ አበባ ከንቲባ አዳነች አቤቤ የመጽሐፍ ቅዱስ ጥቅስ ጠቅሶም አሞካሽቷታል። የምክር ቤት አባሉ ረዳት ፕሮፌሰር ነብዩ ባዬ በአዲስ አበባ የተሰራው አስደናቂ ስራ መጽሐፉ እንደሚለው ሰዎች ባይመሰክሩ ድንጋዮች ይመሰክራሉ ሲል ተናግሯል። ነብዩ ባዬ በታከለ ኡማ አስተዳደር ዘመን የአዲስ አበባን ከተማ መሬት በችርቻሮ በመሸጥ የድለላ ስራ ሰርቷል ተብሎ ብዙ ክስ የቀረበበት ግለሰብ ነው። ነብዩ ባዬ በታከለ ኡማ አስተዳደር ዘመን የባህልና የቱሪዝም ቢሮ ኃላፊ ነበር። ግለሰቡ ከታከለ ኡማ ጋር በመሆን ባለሀብቶችን በማገናኘት የድለላ ስራ ይሰራ እንደነበረም ከ3 ዓመት በፊት በሸገር ታይምስ መጽሔት ላይ ተጋልጧል። የአዲስ አበባ መሬትን በመቸብቸብ ስራ ውስጥ ከታከለ ኡማ ጋር በመሆን ሰርቷል ተብሎ ብዙ ወቀሳና ክስ የቀረበበት ነብዩ ባዬ በድለላ ስራውም ከ20 እስከ 40 ሚሊዮን ብር ድረስ ይቀበል እንደነበረም ከ3 ዓመት በፊት በወጡት መረጃዎች ተጋልጧል።
ሆኖም ግን በኋላ ላይ ነብዩ ባዬም ታከለ ኡማም ከኃላፊነታቸው ተነስተዋል። ኢዜማም ታከለ ኡማና ነብዩ ባዬ የመሳሰሉትን ግለሰቦች በፍርድ ቤት አቆማቸዋለሁ ብሎ ዝቶ ነበር። ሆኖም ግን እንደታሰበ አልሆነም። ኢዜማ በነ ታከለ ኡማና በነ ነብዩ ባዬ ላይ የሚጨክን ልብ የለኝም ብለው ጉዳዩን አልፈውታል። ነብዩ ባዬ አሁን ደግሞ ፍቅር እስከ መቃብርን በመስረቁ ተከሳሽ ሆኗል። ነብዩ ባዬና የፍቅር እስከ መቃብር መጽሐፍን ወደ ድራማ የቀየረው የፊልም ባለሙያ ሰው መሆን በመሪ ተዋናይ ስርቆት ተከሰዋል። ፍርድ ቤቱ በኢቢሲ እንዳይተላለፍ አግዷል። በዚህ መዝገብ ላይ የቀረበው ክርክር ተመርምሮ የፌዴራል ፍርድ ቤቱ የወሰነው ውሳኔም እንዲህ የሚል ነበር። በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ እስኪሰጥ ድረስ ለክርክሩ መነሻ የሆነውና ወደ ፊልም የተቀየረው ፍቅር እስከ መቃብር የድርሰት ስራ ለሕዝብ እይታ የሚሰራጭ ከሆነ የቅጂ መብት አለኝ በሚሉት መልስ ሰጪዎች ላይ ኢኮኖሚያዊ ጉዳት ሊደርስባቸው የሚችል በመሆኑም ከዛም በላይ የማይተካ የሞራል ጉዳት ሊደርስባቸው ስለሚችል በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ ለመስጠት እስከተያዘው ቀጠሮ ማለትም እስከ ህዳር 23 2017 ዓ.ም ድረስ ወይም ከወዲሁ ትዕዛዙ መነሳቱ እስከሚገለጽ ድረስ ወደ ፊልም የተቀየረው ተጠቃሹ የድርሰት ስራ በማንኛቸውም መንገድ ለሕዝብ እይታ እንዳይቀርብ ወይም እንዳይሰራጭ በፍርድ ቤቱ ውሳኔ መሰረት ታግዷል ሲል ገልጿል። የነ ነብዩ ባዬ ፍቅር እስከ መቃብርን የዘረፈው ሰው መሆን የተባለው የድራማው ዳይሬክተር ፍቅር እስከ መቃብር በመቋረጡ የፍቅር እስከ መቃብር ከሳሾች ካሳ ይክፈሉን ሲሉ ተከራክረውም ነበር። ሆኖም ግን ፍርድ ቤቱ የነ ነብዩ ባዬን ሐሳብ ውድቅ አድርጎታል። ፍቅር እስከ መቃብር የድራማ ስራ ያለምንም ጥርጥር ፖለቲካ ያነገበ ነው። የስነ ጽሁፍና የፊልም ባለሙያው ሲራክ ለይኩን ፍቅር እስከ መቃብር የተሰኘው ፊልም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን የተቀደሱ ተግባራትን የሚያሳይ ባህላዊና ታሪካዊ ጉዳዮችን በአግባቡ የሚይዝ ይመስላል። እንደተገለጸው በኢትዮጵያ ኦርቶዶክስ እምነት በቅዳሴ ጊዜ በተለይም እንደ መንበረ ቅዱሳን ባሉ ቅዱስ ቦታዎች ላይ ከፍተኛ ክብር ይሰጣል። በፊልሙ ላይ እንደሚታየው ይህን የተከበረ ድባብ በውይይት ወይም ተገቢ ባልሆነ ባህሪ ማወክ የዚህን ሃይማኖታዊ ማህበረሰብ ስር የሰደደ ባህልና መንፈሳዊነትን ይቃረናል። እንዲህ አይነቱ ተገቢ ያልሆነ ምልከታ የሚሊዮኖችን እምነት በንቀት ከማሳየት ባለፈ የኢትዮጵያን ማህበረሰቡንና የአማኙን የማይዳስስ መንፈሳዊ ቅርስና ታሪክንም የሚያዛባ ነው። በተጨማሪም ሰሜናዊው የኢትዮጵያ ክፍልና በተለይም የአማራን ማህበረሰብ እንደሌላ ወይም ሰብአዊነት የጎደለው ፍጡር አድርጎ መሳልና መመልከት ችግር ያለባቸውን ትርክቶች እንዲያስተጋባ ተደርጎ የተከተበ ነው። የኢትዮጵያን ጥንታዊ ታሪክ በተለይም እንደ ጎጃም ባሉ ሰሜናዊ አካባቢ ተደራራቢ የሆኑ በታሪካዊ ስኬቶች፣ ሃይማኖታዊ ፋይዳዎችና ባህላዊ መለያዎች የተዘፈቁ አካባቢዎች እንደመሆናቸው መጠን የዚህን መጽሐፍ ታሪክ መዛባት ወደ አለመግባባት ወይም ወደ አሉታዊ አመለካከቶች እንዲሄድ ሊያደርግ ይችላል ችሏልም። ከፊልሙ ታሪካዊ ክለሳ ጀርባ ያለው ዓላማን ማጤን አስፈላጊ ነው ብዬ አስባለሁ። ትረካው ወይም ፊልም ስራዎቹ የተለየ ርዕዮተ ዓለም አጀንዳ ይዘው እየተራመዱ ሊሆን እንደሚችል የሚጠቁም አዳዲስ ምልከታዎች አሉት ይመስላልም። የሰሜን ኢትዮጵያና የአማራው ማህበረሰብ ገጽታ ሰብአዊነታቸውን በሚያዛባ መልኩ ወይም በአሉታዊ መልክ ከተቀረጸ ኢትዮጵያ ከታገለችለት ከትልቅ የህብረተሰብ ማንነት ቅጦች ጋር ተጣጥሞ የሚሄድ መስሎ አልታየም። ጥበብንና ሚዲያን በመጠቀም ታሪካዊ ወይም የጎሳ ውጥረቶችን ለማቀጣጠል አንድነትንና መግባባትን ከማጎልበት ይልቅ ቀድሞ የነበረውን መከፋፈልን ያነግሳል እየተሰራበት እንደሆነም ይህ ስራ ምስክር ነው። ታዲያ የዚህ ፊልም አሰሪዎች የሚፈልጉትን አይነት ትዕይንትና ያስፈለጋቸውን ፕሮፓጋንዳ ካስኮመኮሙ በኋላ ለቀጣይ ክፍሎች እንዲሁም ትዕይንቶች እንደማይጨነቁበት ለማውሳት እወዳለሁ። ይህም ማለት ግፋቢል በተከታታይ ታሪካዊ ልብ ወለዱ ፍቅር እስከ መቃብር ፊልም ከተወሰኑ ክፍሎች በላይ እንዲሄድ የሚፈቅድለት አይመስለኝም። በሰበብ አስባቡ እንደሚቆምም እርግጠኛ ሆኜ መናገር እወዳለሁ። ሌላው ለአማራው ማህበረሰብ ባህል ተጨንቆ መንግስት ኢቲቪ የዚህን ያህል ዋጋ ከፍሎ ይህንን መጽሐፍ ወደ ፊልም ሊቀይር አይችልም። ምናልባትም ልብ ወለዱን እውን እንዲህ ነበር ላለማለት ካልሆነ በቀር ተመልካቾችን ለማሳመን ፊልሙን በውክልና አልተሳካለትም ብሎ ለማሳመን በመጽሐፉና በፊልሙ መካከል ያለውን አለመጣጣም በተለይም የባህልና የታሪክ አካላትን ገለጻ ማሳየት አለበት። ፍቅር እስከ መቃብር የኢትዮጵያን ታሪክ፣ ባህልና ሃይማኖታዊ ተግባራትን ቅድስናን የሚያከብር የሥነ ጽሑፍ ስራ ነው። በአንጻሩ ፊልሙ እንደቀረበው እነዚህ እሴቶች ለአስደናቂ ወይም ርዕዮተ ዓለም ሲባል ታሪክን የሚያዛባ መንገድ ይዞ ብቅ ብሏል። ፊልሙ በትክክል የሐዲስ ዓለማየሁን ሐሳብ ወይም የኢትዮጵያን ታሪክ እንደማይወክል ተመልካቾች ማስታወስ አለባቸው። መጽሐፉን በማንበብና ከእውነተኛው ትረካው ጋር በመሳተፍ ፊልሙን የተረሳ የሚመስለውን ጥልቅ ባህላዊና ስሜታዊ ጥልቀት አንባቢዎች እንደገና ማግኘት ይችላሉ። ለማስተላለፍ የተፈለገው ዋናው መልእክት ፊልሙ ጠንካራ technical ጥቅሞች ቢኖሩትም ከምንጩ ይዘቶች ጋር ያለው ልዩነትና ታሪካዊ ማንነት የጎደለው በመሆኑ ከታማኝነት ያነሰና የኪነ ጥበብ ፍቃድን ከታሪኩ በተቃራኒ ከመጠን በላይ እንዲወስድ ያደርገዋል ሲል ሲራክ ላይኩን የስነ ጽሑፍና የፊልም ባለሙያው ሀሳቡን ገልጿል።